ያደገው ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ነው። የአረጋዊ ቅዱስ ዮሴፍ የመጨረሻ ልጅ በንጽሕናውና በድንግልናው የተመሰከረለት ነው። ይህ ቅዱስ ሐዋርያ በአባቶቻችን በቅዱሳን ሐዋርያት መካከል ትልቅ ሞገስ የነበረውና የጌታችን ወንድም ተብሎ የተጠራ ነው። ቅዱስ ያዕቆብ ወላጅ አባቱ የእመቤታችን ጠባቂ አረጋዊው ቅዱስ ዮሴፍ ሲሆን በልጅነቱ ጥላው የሞተችው እናቱ ደግሞ ማርያም ትባላለች። በቤት ውስጥም ስምዖን፣ ዮሳና ይሁዳ የተባሉ ወንድሞችና ሰሎሜ የምትባል እህትም ነበረችው። እናቱ ማርያም ከሞተች በኋላ ጉላማውታ ሆኖ ነበር። ነገር ግን አረጋዊ ዮሴፍ እመቤታችን ቅድስት ድንግል ማርያምን ከቤተ መቅደስ ሊጠብቃትና ሊያገለግላት ተቀብሎ ሲመጣ የበረከት፣ የምሕረት፣ የሰላም እመቤት የአምላክ እናት ገብታለችና የሐዘን የዋጠው ቤት ደስታ ሞላው። እመብርሃን ግን ገና ወደ ዮሴፍ ልጆች ስትደርስ አለቀሰች። የአክስቷ ልጆች የሚንከባከቧቸው አጥተው ቆሽሸው ነበር። በተለይ ደግሞ ትንሹ ቅዱስ ያዕቆብ ያሳዝን ነበር። ወዲያውም ከምንጩ ውሃ አምጥታ የሕፃኑን ገላ አጠበችው። በአምላክ እናት የታጠበ እርሱ ምንኛ የታደለ ነው። እመቤታችን ጌታ ከመወለዱ በፊት ለ9 ወራት ከተወለደ በኋላ ደግሞ ለ2 ዓመታት ሕፃኑን ያዕቆብን ተንከባከበችው። በስደቷ ጊዜ ለ3 ዓመት ከ6 ወራት ተለያዩ። ከስደት መልስ ግን ለ25 ዓመታት ከጌታችን ጋር አሳድገዋለች። ሊቃውንት እንደተናገሩት እመቤታችን ለቅዱስ ያዕቆብ ያልሰጠችው ነገር ቢኖር አሌባ የድንግልናዋን ጡቱን አለማጥባቷ ብቻ ነው። ለ30 ዓመታት ሳይነጣጠሉ አብረው በማደጋቸው የእመቤታችን እናት የቅድስት ሐና የእህት ልጅ በመሆኑ በሐዲስ ኪዳን በተደጋጋሚ የጌታ ወንድም ተብሎ ተጠርቷል። ጌታችን ሲያስተምርም ተከትሎት የተማረና ከ72ቱ አርድእት የተቆጠረ ሲሆን በያዕቆብ ምዕራፍ 1 ቁጥር 1 የጌታችን የኢየሱስ ክርስቶስ ባሪያ ነኝ ብሎ ፈጣሪና ፍጡር መሆናቸውን መስክሯል። ጌታችን ቅድስት ነፍሱ ከቅዱስ ሥጋው ተለይቶ በመቃብር ሲያደር ከቅድስት ድንግል ማርያም ከቅዱስ ዮሐንስ ጋር ሆኖ የጌታችንን ትንሣኤ ሳላይ እህል አልበላም እህል አልቀምስም ብሎ ለመጀመሪያ ጊዜ ማክፈልን ያስተማረ ነው። መንፈስ ቅዱስን ተሞልቶ ወንጌልን አስተማረ። የኢየሩሳሌም የመጀመሪያው ሊቀ ጳጳስ ሆኖም አገልግሏል። በመጀመሪያዎቹ የክርስትና ዘመናት የሐዋርያት ሲኖዶሶችና በሊቀ መንበርነት የመራ፣ ሙታንን ያስነሳ፣ ድውያንን የፈወሰ፣ ብዙ ተአምራትን የሠራ፣ በርካታ አይሁዳንን ወደ አሚነ ክርስቶስ የመለሰ ነው። በመጨረሻ ዘመኑ ያላመኑ የአይሁድ አለቆች ወደ ቤቱ ተሰብስበው የናዝሬቱ ኢየሱስ ማን ነው? የማንስ ልጅ ነው? ሲሉ ጠየቁት። እነርሱ ሰይጣን በሰለጠነበት ልቦናቸው የዮሴፍ ልጅ ነው፣ የኔም ወንድም ነው እንዲላቸው ጠብቀው ነበር። ክብር ይግባውና በልቦናቸው ያሰቡትን ተንኮል የተረዳው ሐዋርያ ወደ ቤቱ ጣሪያ ወጥቶ መናገር ጀመረ። ለስሙ አጠራር ጌትነት ይሁንና ጌታችን ኢየሱስ ክርስቶስ አምላክ፣ ወልደ አምላክ፣ ወልደ አብ፣ ወልደ ማርያም፣ ሥጋው ቃል እግዚአብሔር ነው። እኔም ፍጡሩና ባሪያው እንጂ እንደምታስቡት ወንድሙ አይደለሁም አላቸው። በዚህም ተበሳጭተው ከጣሪያው ላይ ቁልቁል ከጣሉት በኋላ እየተፈራረቁ ደበደቡት። በመጨረሻም በዚህ ቀን በሰማዕትነት አረፈ።